አማካሪን ብቻ በመቀየር ህይወትን መቀየር ይቻላል። አንድ አዲስ የህይወት ግብ፣ አማካሪን እቀይራለሁ፣ በህይወት የሚገባኝን አገኛለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሲሳይ ምህረት ነኝ። ዛሬ የምንፈልገውን ውጤት በህይወት ለማግኘት ምክር ከየትኛው አካል ልውሰድ የሚል የምናይ ይሆናል። እንግዲህ የሰው ልጅ በአካባቢው ካለው ሰው ጋር መመካከር አስፈላጊ ነው። ምክር ደግሞ ማግኘትም አስፈላጊ ነው። መመካከር እና ምክር ማግኘት በጣም የተለያዩ ናቸው። አሁን በአብዛኛው ጊዜ ውጤት እንዳናመጣ ከሚያደርጉ ነገሮች ውስጥ አጠገባችን ያለውን ሰው ምክር የመጠየቅ ነገር እና ከዛ ሰው ጋር ውሳኔዎችን ለመወሰን መሞከር አለ። በጣም ጥሩ የሚሆንበት ሁኔታ አለ። ነገር ግን በአብዛኛው ጊዜ ውጤታማ እንዳንሆን ከሚያደርገን ነገር ውስጥ ከየት ነው ምክር የማገኘው የሚለውን ለይተን ባለማወቃችን ነው። በማንኛውም የህይወት ዘርፍ ውስጥ ሶስት አይነት ሰዎች ይኖራሉ። የመጀመሪያዎቹ ሰዎች በዛ ዘርፍ ላይ ውጤታማ የሆኑ በህይወት፣ ሁለተኞቹ ደግሞ ያንን ዘርፍ ጀምረው ያቋረጡ ሰዎች፣ ሶስተኞቹ ደግሞ እዛ ዘርፍ ላይ ለመግባት በተለያየ ምክንያት ያልገቡ ወይም ያልጀመሩ ሰዎች ናቸው። ስለዚህ ውጤታማ ሰዎች አሉ፣ ጀምረው ያቋረጡ አሉ፣ ያልጀመሩ ሰዎች አሉ። ምክር በምናገኝበት ወቅት ሁልጊዜ መስማት ያለብን ጀምረው ውጤታማ የሆኑ ሰዎችን ብቻ ነው። መንፈሳዊ ሰው መሆን የምንፈልግ ከሆነ በመንፈሳዊ ህይወት እውቀት ያላቸው አይደለም፣ ህይወቱ ካላቸው ሰዎች ጋር ብንመካከር ፈተናዎቹንም ስለሚነግሩን እንዴት እንዳለፉትም ስለሚነግሩን ያንን ሰው ብንሰማውና በዛ ሰው መንገድ ብንሄድ እንደርሳለን። በማህበራዊ ህይወትም ልክ እንደዛ ትዳር መያዝ የፈለገ ሰው በትዳር ውጤታማ የሆነ ትዳር ጀምሮ ያቋረጠ ሰው ብትጠይቁት complain ያደርጋል፣ ራሱ ኃላፊነት አይወስድም። ሌላኛው ሰው እንዴት እንዳጠፋ ነው የሚነግራቸው። ያልጀመረው ሰው ግምት ነው የሚያወራው፣ እንደዚህ ሊሆን ይችላል ብሎ የሚያስበው። ውጤታማ የሆነው ሰው ግን እነዛ ያቋረጡት ሰዎች የገጠማቸውን ፈተና ገጥሞታል፣ አልፎት ነው። እነዛ ያልጀመሩ ሰዎች የፈሩትን ፍርሃት እሱም ፈርቶታል፣ ግን አልፎታል። ስለዚህ ያለፈ ሰው ብንጠይቅ ማለፊያውን መንገድ ያሳየናል ማለት ነው። ለማንኛውም እያልን የምንሰበስብ ከሆነ ፍርሃታቸውን አሊያም ደግሞ ግምታቸውን ሰዎች እየነገሩ ሊያስቱን ይችላሉ ማለት ነው። በአብዛኛውን ጊዜ ሰዎች ህልማቸውን ለመኖር፣ ቢዝነስ ለመስራት፣ በጣም የሚወዱትን ስራ ለመጀመር ሲፈልጉ የሚያማክሩት ስለዛ ስራ ምንም እውቀት የሌለውን ሰው ነው። በዚህም የተነሳ ብዙ ህልሞች በግምትና በፍርሃት የተነሳ ጨንግፈዋል። ህልሞች የሆነ እንዲሆኑ ካስፈለገ ስለ ህልም የሚያውቅ በህልም መንገድ የሄደ ሰው ነው ማማከር ያለብን። ቢዝነስ መስራት አስበሃል? ቢዝነስ የሚሰራ ሰው አማክር። የሚሰራ ብቻ አይደለም፣ ውጤት ያለው ሰው አማክር። ፈተናዎቹንም እንዴት ማለፍ እንዳለብን። የሆነ ስራ ልሰራ ፈልጌ ነበረ፣ ወንድሜ አይሆንም አለኝ። ወንድም ምንድን ነው ስራው? ቢዝነስ የማያውቅ ከሆነ ለምንድን ነው ወንድምህን የምታማክረው፣ እህትህን የምታማክረው? ለህልሜ ለመኖር እንደዚህ እንደዚህ አስቤ ነበረ፣ ግን ወላጆቼ አይሆንም አሉ። ወላጆች ህልም ኖረው ስለ ህልም ያውቃሉ? የማያውቅ ሰው ማማከር ትልቅ ጥፋት። የሚያውቅና የኖረበትን ማማከር ግን ስኬታማ እንድንሆን ያደርገናል ማለት ነው። ስለዚህ ግባችሁ ምንድን ነው? አንድ ሰው ግቡን ካስቀመጠ በኋላ ለዚህ ህልሜ፣ ለዚህ ግቤ ማህበራዊ ህይወትን ለማሻሻል፣ መንፈሳዊ ህይወት ላይ እድገት ለማምጣት፣ በጤና ለመኖር፣ እውቀት ለመጨመር፣ በራዕይ ለመኖር፣ በገንዘብ ስኬታማ ለመሆን እነዚህን ነገሮች ዝርዝር አድርጋችሁ ጻፉና ለዚህ ህይወት ማን ነው እኔ ሊያማክረኝ የሚችለው የሚለውን መለየት አለብን። ውጤት ያላቸው አካላትን መፈለግ መቻል አለብን። ልክ ያኔ አንደኛ ውጤታማ የሆኑ ሰዎችን በአካል ካገኘን ሰየው።
ከነሱ ምክር እንወስዳለን። በአካል ካላገኘናቸው በማህበራዊ ድረገጾች እናገኛቸዋለን፣ በመጽሐፍት እናገኛቸዋለን፣ በሚለቋቸው በዩቲዩብም በተለያየ ቻናሎች። በዛ መሰረት ራሳችንን ሁሌ ምክር ነው። አንድ መጽሐፍ የጻፈን ሰው እኮ መጽሐፉን ማንበብ ማለት ከዛ ሰው ጥሩ ምክር ማግኘት እኮ ነው። ብታገኙትም የሚነግራችሁ ያለ ስልጠና መውሰድ፣ የተለያዩ ምክሮችን ከህልማችሁ ጋር በቀጥታ የተያያዙ ምክሮችን ማግኘት የምችሉበት ብዙ እድል አለ። ስለዚህ በህይወት እኔ አንድ መርህ የጨመርኩት በራሴ የግል ህይወት ውስጥ ቢዝነስ ሰርተው የማያውቁ ሰዎችን አማክሬ ቢዝነስ ሰርቼ fail አድርጌ አውቃለሁ። ብዙ ህይወቴን ለመቀየር ፈልጌ የማማክራቸው የነበሩ ህይወታቸውን ያልቀየሩ ሰዎች ነበሩ። ከ2013 በፈረንጆቹ የዛሬ 11 ዓመት ጀምሮ ግን ከዚህ በኋላ በማንኛውም ምክንያት እኔ የምፈልገውን ያሳካ ሰው ብቻ ነው የማዳምጠው ብዬ ነው ያስቀመጥኩት። በጣም በብዙ መልኩ ህይወቴ ላይ ትልቅ ለውጥ አምጥቶልኛል። በትዳሬ ውጤታማ እንድሆን በትዳር 20 እና ከዛ ዓመት በላይ የኖሩ ሰዎችን ነው የማማክረው። ከነ ፈተናዎቹ ከነ ማለፊያው ያስተምሩኛል። ቢዝነስ የሰሩ ሰዎች፣ መንፈሳዊነት መንፈሳዊ ህይወትን በደንብ የሚያውቁ የሚኖሩ፣ እንዲህ እያደረግን ከሄድን ትልቅ ውጤት እናመጣለን። እስከ ዛሬ ህይወታችሁን ገምግሙትና ማንን ነበር ሳማክር የኖርኩት? ብዙ ሰው ጓደኛ ነው። ጓደኛ አማካሪ ሊሆን አይችልም በፍጹም። ልትወደው መብት ግን ህይወቱ ከሌለው በቃ ህይወቱን የኖረ ሰው ላይ ማማከር ያለብን ማለት ነው። ስለዚህ አማካሪን ብቻ በመቀየር ህይወትን መቀየር ይቻላል። መጽሐፍት አማካሪያችሁ ይሁኑ። ውጤታማ ሰዎች አማካሪያችሁ ይሁኑ። ስለ ስኬት የሚያትቱ ብዙ ምንጮች አሉ። እነሱ ያማክሯችሁ። ውጤታችሁን ከ3 እስከ 5 ዓመት ውስጥ ታዩታላችሁ። አንድ አዲስ የህይወት ግብ፣ አማካሪዬን እቀይራለሁ፣ በህይወት የሚገባኝን አገኛለሁ። ውብ ህይወት ይገባል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።